ሰላም ጤና ይስጥልን። እንደምን ከረማችሁ ውድ የ Voice of Raya YouTube channel ተከታታዮቻችን፣ ዛሬም የራያን ሕዝብ ባህል፣ ወግ፣ ፖለቲካ፣ ሌሎችም ጉዳዮች የምንዳስስበት ፕሮግራም ይዘን መጥተናል። የዛሬው ርዕሳችን ራያነቴን ይዤ ትግራዋይ ነኝ በሚል ርዕስ ይዘን መጥተናል። እስከ መጨረሻው አብራችሁ እንድትቆዩ ግብዣችን ነው። ራያነቴን ይዤ ትግራዋይ ነኝ። ወቅቱ የሀገራችን ኢትዮጵያ ጠቅላይ ሚኒስትር አብይ አህመድ አሊ ሆነው የጠቅላይ ሚኒስትርነት በትረ ስልጣን ከተረከቡ ከመጋቢት 24 2010 ዓ.ም ጀምሮ የራያ ህዝብ መሰረታዊና ህዝባዊ ጥያቄዎችን በተደራጀ መልክ በአደባባይ በተለያዩ አጋጣሚዎች ያነሳበት ወቅት ነበር። ሀገራችን ኢትዮጵያ ለ27 ዓመታት ሲያሰኛት ፖለቲካዊ መሪ በመሆን፣ ስትፈልግ ተፎካካሪ ፓርቲ በመሆን፣ ስትፈልግ ወታደራዊ መሪ በመሆን፣ ሲያሰኛት አምባሳደርና ዲፕሎማት በመሆን፣ ስትፈልግ ኢንቨስተር፣ ሞቅ ሲላት ደግሞ የሃይማኖት መሪ እያፈራረቀች ትመራ የነበረችው ከ4 ኪሎ ቤተ መንግስት ተነቅላ መቀሌ ላይ የመሸገችው የኢህአዴግ እናት የሆነችው ህወሓት ላይ የራያ ህዝብ ተቃውሞውን ባገኘው አጋጣሚ ሁሉ ይገልጽ የነበረበት ወርቃማ ወቅት ነው። የራያ ህዝብ ያነሳ የነበረው ዋናው ጥያቄው የራያ የማንነትና ራስ በራስ የማስተዳደር ጥያቄ ነበረ። ከደቂቅ እስከ አዋቂ፣ ከገበሬ እስከ ነጋዴው፣ ከሃይማኖት አባት እስከ የወንዝ ሽማግሌ፣ ከከተሜው እስከ ገጠሩ በራያ ራዩማ ምድር፣ በራያ ዋጃ፣ በራያ ጥሙጋ፣ በራያ አላማጣ፣ ባላማጣ ከተማ፣ በወፍላና በኮረም ከተማ ለህወሓት ስርዓትና አመራር ላይ ህዝባዊ ተቃውሞ ያነሱበት የራያ ህዝባዊ ትግል ከጫፍ እስከ ጫፍ የተቀጣጠለበት ጊዜም ነው። ከነ ደብረ ጽዮን የሚሰጣቸውን የራያ ህዝብ የመግደል፣ የመደብደብ፣ የማፈናቀል፣ የማሳደድ፣ የማሸማቀቅ፣ የማስፈራራት፣ የማሰር፣ የመዝረፍ ትዕዛዝ በመቀበል የደቡብ ትግራይን ዞንና ወረዳ አመራሮች በራያ ህዝብ አያሌ መከራና ስቃይ ሲያወርዱበትም ነበረ። በዚህም የተነሳ 2011 ዓ.ም የራያ ህዝብ የራሱ የሆነ ትግላዊ አደረጃጀት በመመስረት ፊት ለፊት ወንጭፍ በመያዝ ህወሓትን ሲጋፈጣት ኖሯል። ይህ ህዝባዊ አደረጃጀት ስበር ራያ የሚል መጠሪያም ስም ነበረው። አሁን ባለንበት ወቅት በነጌታቸው ረዳ የምትመራዋ የቀድሞዋ ህወሓት የአሁኗ ስምረት ደጋፊዎች በተለይም ሀብቱ ኪሮስና ጀሌዎቹም ስበር ራያ፣ ራያ ራዩማ፣ ግዘም በሎ፣ በለው በወንጭፉ የሚሉ ህዝባዊ የትግል ስሞች በጆሮው ሲሰሙ እያሳብደው ነበረ። ስበር ራያ ነው የተባለው የራያ ሰው ሁሉ እንዲደበደብ፣ እንዲታሰር፣ እንዲፈናቀል፣ እንዲገደል፣ ለሰው ልጅ ህሊና መሸከም የሚከብድ ግፍ እንዲደርስበት በደቡብ ትግራይ ማይጨው ከተማ ላይ መቀመጫውን ባደረገው ሀፍቱ ኪሮስ ትዕዛዝ ነበረ። ጌታቸው ረዳም የትግራይ ጊዜያዊ አስተዳደር ፕሬዝዳንት መሆኑን ተከትሎ በስልጣንና በጥቅማ ጥቅም የተነሳ ህወሓት ለሁለት ቡድን ተሰንጥቃ የአድዋ ህወሓትና ወይም የነደብረጽዮን ህወሓትና የራያዋ ህወሓት የነጌታቸው ህወሓት እርስ በርስ ጠብ ውስጥ መግባታቸው ተከትሎ የደቡብ ትግራይ ዞን ከተማ በሆነችው በማይጨው ከተማ የመሸገችው የራያዋ ህወሓት መሪ ሀፍቱ ኪሮስ በተለያዩ ህዝባዊ መድረኮችና ሰላማዊ ሰልፎች በመገኘት ይገድለውና ያሳድደው የነበረውን መስማት የማይፈልገው የነበረ የራያ ህዝባዊ የትግል ስም ስበር ራያ፣ ራያ ራዩማ የሚሉትን ስሞች እያነሳ ፖለቲካዊ ጎል በማስቆጠር ፖለቲካዊ ትርፍ ለማግኘት የትግራይ ጂኦ ፖለቲካዊ እንቅስቃሴ ለመቀየስ የራያ ህዝብ የማንነት ትግል ለመቀልበስ ያሰበው እቅድ ለማሳካት የራያ ህዝብ የትግል ስሞች ሲሸቅጥባቸው እንደማየት ልብ ሰባሪ ነገር የለም። አሁን በነደብረ ጽዮን ቡድን ላይ የተቃውሞ እያስነሳ የሚገኘው የራያ ሰሜኑ ክፍል በተለይም ማይጨውና መሆኒ አካባቢዎች የጌታቸውና የህወሓት የአሁኗ ስምረት በራያ ራዩማ ምድር ላይ ህይወቷን ለማስቀጠል እንጂ ልክ እንደ ራያ ስድስት ወረዳዎች የማንነት ጥያቄ፣ ራስ በራስ የማስተዳደር ጥያቄ ለማንሳት እንዳልሆነ ለራያ ህዝብ ሊገነዘበው ይገባል። ራያነቴን ይዤ ትግራዋይ ነኝ። የራያ ህዝብ ለዘመናት በአፍ መፍቻ ቋንቋ በሆነው ራይኛ እንዳይጠቀም ማንነቱ በሌላ እንዲተካም፣ የራሱ የሆነ ባህላዊ ትውፊት እንዳይጠብቅ፣ ራስ በራሱ እንዲያስተዳድር፣ እንዲፈናቀል ያደረገችው ኢህአዴግ የወለደች ህወሓት ናት። ሁለቱ ህወሓታውያን በራያ ህዝብ ላይ በርካታ ግፍና መከራ፣ ስቃይና እንግልት፣ ግድያና ድብደባ፣ ማፈናቀልና ማሳደድ፣ ዝርፊያና ስርቆት ፈጽመዋል። በዚህ የተነሳም የራያ ንጹህ ደም የእጃቸው አለበት። ጌታቸው ረዳ ሆነ ሀብተ ኪሮስ በመወለድ ራዮች ቢሆንም በስነ ልቦና እንጂ ትግሬዎች እንጂ ራዮች ሆነው አያውቁም። ራየቶት ነን ብለው የሚያምኑ እኛ ራያነታችን ይዘን ተጋሩ ነን የሚል ጽኑ እምነትና ፍላጎት ያላቸው ኤሊቶች ናቸው። በትረ ስልጣናቸው ሲቀሙና ጥቅማቸው ሲጎድልባቸው ብቻ ነው ራያነታቸው ትዝ የሚላቸው። እንዲሁም የተገፋ ነው የተጠላ ነው በራያነታችን ነው በመጣንበት አካባቢ ነው በማለት የግል በደላቸውን ህዝባዊነት ለማድረግ የሚጣጣሩ ነፍሰ ገዳዮችም ናቸው። ስበር ራያ ማለት ለማንነቱ፣ ለቋንቋው፣ ለባህላዊ ቅርሱና ትውፊቱ፣ ለሰብአዊ መብቱ፣ ለርስቱና ለመሬቱ ራስ በራስ ለማስተዳደር ተፈጥሯዊ ሀብቱን ለመጠቀምና ለመጠበቅ ሲል እየታገለ የመጣና የሚገኝ ብሶት የወለደው የ21ኛው ክፍለ ዘመን የራያ ታጋይ ስም ነው። ስበር ራያ ማለት የባርነት ቀንበር አልሸከምም፣ በህወሓት ጨቋኝ አስተዳደር ስርዓት አልገዛም በማለት ህወሓትን እየታገለ ህዝባዊ የትግል አደረጃጀት እንጂ የራያ ጉዳዮች የሆኑት የህወሓት አመራሮችና ደጋፊዎች ለፖለቲካዊ ጠቀሜታ ለማስጠበቅ ተብሎ የተቋቋመ አደረጃጀት አይደለም። ራያ ራዩማ የሚለው ቃል ለራያ ተወላጅ የራሱ የሆነ ትርጉም ያለውና የውስጥ ስሜትንም የሚቀሰቅስ ጥልቅ መልእክት የያዘ ኃይለ ቃል ነው። ይህ ቃል የጀግንነት ስሜት የሚያረጋግጡበት ነው። የአብሮነት ስሜት የሚጋሩበት ቃል ነው። የአንድነትና የጀግንነት ስሜትን የሚገልጹበት ነው። በአራት አቅጣጫ ያሉት የራያ ክፍሎች በአንድ ላይ የሚጠሩበት የጋራ የሆነ ህዝባዊ ስም እንጂ የህወሓት አመራሮች የሚሸቅጡበት ቃል አይደለም። ይህ ስም ራዮች ብቻ የሚጠቀሙበት እንጂ በግራና ቀኝ የሚገኙ ወንድሞቻችን ከቶ ሊጠቀሙት አይችሉም። አንድ ሰው ራያዊ ለመሆን ከራያ መወለድ በቂ አይደለም። በስነ ልቦና ራያዊ መሆን ይጠበቅበታል እንጂ። የአሁኗ ስምረት የቀድሞዋ የጌታቸው ረዳ ህወሓት ከመቀሌ ተገፍተው ከመንበረ ስልጣናቸው ከተባረሩ በኋላ የደቡብ ትግራይ ዞን አመራሮች ራያና ስነ ልቦና ያደረባቸው በሚመስል መልኩ በማር የተለወሰ መርዛቸው በየመድረኩና በየሰልፉ ስበር ራያ፣ ራያ ራዩማ የሚሉት በራያ ህዝብ ዘንድ ጥልቅ መልእክት የያዙ ኃይለ ቃላቶች ሲጠቀሙ እየሰማን እንገኛለን። በአንጻሩ ደግሞ እኛ ራያነታችን ይዘን ትግራዋይ ነን፣ የራያ ህዝብ ኩሩ ትግራዋይ ነው ሲሉ ይደመጣሉ። ይባስ ብለውም በሚያደርጓቸው ህዝባዊ ሰልፍና መድረክ የሀገራችን ኢትዮጵያ ሰንደቅ ዓላማ ሳይሆን ይዘው የሚወጡት የህወሓትና የትግራይ ባንዲራ ነው። በተጨማሪም የሚያሰሟቸው መፈክሮች ትግራዋይነት ስነ ልቦና ያለባቸው እንጂ ራያነት ሆነ ኢትዮጵያዊነት ስነ ልቦና የላቸውም። ስበር ራያነት እኮ ኢትዮጵያዊ ነው። ራያ ራዩማነት እኮ ፍጹም ኢትዮጵያዊነት ስብዕና መላበስ ነው። የራያ ህዝብ መታገል ያለበት ለራያነቱ እንጂ ለትግራዋይነቱ መሆን የለበትም። ለኢትዮጵያዊነቱ እንጂ ለክልል መሆን የለበትም። ለራሱ እንጂ ለሀብት አሊያም ለጌታቸው መሆን የለበትም። በማይጨውና በመሆኒ የተጀመረው ትግል በቀጣይ ፍሬ አፍርቶ ለማንነቱ መታገል ይጀምራል የሚል ሙሉ እምነት አለን። ታዲያ የራያ ህዝብ ከስምረት ምን ይጠብቃል? ምን ሊጠቀም ይችላል? ማንነቱ በህዝበ ውሳኔ እስኪያረጋግጥ ይፈቅዱለታል ወይ? ራስ በራሱ እንዲያስተዳድር መብት ይሰጡታል ወይ? በአፍ መፍቻ ቋንቋ ወይም በራይኛ እንዲዳኝና እንዲማርስ ነጻነት ይሰጡታል ወይ? የሥራ ዕድልንስ ይፈጥራሉ? ህገወጥ አድዋውያን የተወራሪ ሰፋፊ መሬቱንስ ይመልሱት ይሆን? የራያ ወጣት የአሳ ራት ከመሆን ይታደጉት ይሆን? ባላጄ፣ በማይጨው፣ በመሆኒ፣ በራያ ጨርጨር ያሉት ህዝቦችስ መሰረታዊና ህዝባዊ ጥያቄዎቻቸው የማንነትና ራስ በራስ የማስተዳደር ጥያቄ ያደርጉ ይሆን?
አሊያም ማንነታችን ትግራይ ነው፣ እኛ ያለን ጥያቄ መልካም አስተዳደር ጥያቄ ነው ሊሉን ይሆን? ራያና ጽምዶ። አንዳንድ የራዴፓ ሰዎች አሊያም አንዳንድ ስበር ራያዎች ከጌታቸው ህወሓት ወይም ከስብረት ጋር ግንኙነት ያላቸው ሲሆን፣ አንዳንድ የራያ ወሎ ደጋፊዎች ደግሞ ከደብረ ጽዮን ህወሓት ጋር ጥብቅ ቁርኝነት ያላቸው እንዳሉ እንረዳለን። የኛ ጥያቄ በደብረ ጽዮን ሆነ በጌታቸው የምትመራው ህወሓት ለራያ ህዝብ መከራና ስቃይ፣ መፈናቀልና የመሰደድ ምክንያት ሆና ለ30 ዓመታት ስትገፋቸውና ስታዋርደው የመጣች ናት። ታዲያ በምን ሞራልና ሂሳብ ነው የራያ ታጋዮች ነን የምንል ሰዎች ከህወሓቶች ጋር ለመጣመር ያበቃል? ዓላማ ምን ይሆን? የራያ ህዝብስ ከጽምዶ የሚጠቀመው ምንድን ነው? የራያ የማንነትና ራስ በራስ የማስተዳደር ጥያቄስ በምን አይነት መንገድ ይመለስ ይሆን? በስበር ራያና በራያ ወሎ እንዲሁም በስበር ራያና በራዴፓ መካከልስ ጽምዶ ለመፍጠር ምንድነው የከበደን? እርስ በርስ መነቋቆሩ ለምን ተፈለገ? ለራያ ህዝብ ትግል ሲባልስ ያሉን ልዩነቶች በመተው አንድነታችን ላይ ትኩረት ብናደርግና የጋራ ጠላት የሆነችው ህወሓትን እንደ ድሮ በአንድነት ብንታገል አይሻልምን? ልሳን ራያ ራዩማ፣ አላማጣ ኢትዮጵያ። ክቡራትና ክቡራን እንግዶቻችን፣ የዛሬ የያዝነውን ጽሑፍ ይህን ይመስል ነበረ። ራያነቴን ይዤ የሚለው ጽሑፍ በዚሁ ተጠናቋል። ሳምንት በሌላ ፕሮግራም እስክንገናኝ ቸር ሁሉም ተመኘንላችሁ።